በ1989 ዓ.ም ሁለቱ ሀገራት በድንበር ውዝግብ ሰበብ የገቡበት ይፋዊ ጦርነት ለ4 ዓመታት ቆይቶ ከ80 ሺህ ሕዝብ በላይ ፈጅቷል። ውጊያው እንዲያበቃ ያሸማገለውን የአልጀርስ ስምምነት ኢትዮጵያ በ1993 ተቀብላ ፈርማለች። ስምምነቱ ሁለቱ ሀገራት በመካከላቸው ግጭት እንዲያቆሙ፣ የጦር ምርኮኞችና ሌሎች እስረኞችን እንዲለቁ፣ አንዳቸው የሌላቸውን በየሀገራቸው የሚገኙ ዜጎች የሰብአዊ መብቶችን እንዲያከብሩ የሚሉትን ያካተተ ነበር። ያኔም ኢትዮጵያ በጦርነቱ ብቻ ሳይሆን በዲፕሎማሲው መስክ ድል እንዳገኘች በወቅቱ የውጭ ጉዳይ ሚኒስትር ተገልጾ ሕዝብ አደባባይ ወጥቶ ደስታውን መግለጹ አይዘነጋም። ይህ ስምምነት በተፈረመ በ3 ዓመቱ ድንበር ለማካለል የተሰየመው ኮሚሽን በኃይል የተያዙ ያላቸውን ባድመን ጨምሮ አወዛጋቢዎቹን አካባቢዎች በተመለከተ ውሳኔውን አቀረበ። ኢትዮጵያ በመርህ ደረጃ ጉዳዩን ተቀብያለሁ፣ ነገር ግን ለተግባራዊነቱ መነጋገር ያስፈልጋል ብላ ውድቅ አደረገች። ኤርትራ ደግሞ የገለልተኛው አካል ውሳኔ ተግባራዊ ሳይሆን መነጋገር የለም በሚል አቋሟ ጸናች። በሁለቱ ሀገራት መካከል በድንበር ሰበብ የተለኮሰው እሳትም አመድ ለብሶ ተቀመጠ። የኢትዮጵያና የኤርትራ መንግስታት ግንኙነትም ከባሩዱ ተኩስ ወደ ቃላት ተሸጋግሮ በተገኘው መነሻ አጋጣሚ ሁሉ በመካሰስ በመወነጃጀል ተጠመደ። ኢትዮጵያና ኤርትራ በመካከላቸው ላለፉት 2 አስርት ዓመታት ገደማ ጦርነትም ሰላምም በሌለበት ሁኔታ መቆየታቸውን የሚናገሩ ቢኖሩም ጠቅላይ ሚኒስትር አብይ አህመድ ግን ዛሬ በዚህ መልኩ ገልጸውታል።
አሁን ያለውን በርካታ የዓለም ሰዎች "No war, no peace" ይሉታል። እኔ በዚህ ትርጓሜ አልስማማም። No war, no peace የሚባል ነገር የለም። የአሁኑ ሁኔታ ሞት አልባ ጦርነት ብየዋለሁ።
በአዲስ ጠቅላይ ሚኒስትር መመራት ከጀመረች 2 ወራት ያስቆጠረችው ኢትዮጵያ ትናንት ይህን ሁኔታ ሊለውጥ ይችል ይሆናል የተባለ አዲስ አቋሟን ይፋ አድርጋለች። የስራ አስፈጻሚ ስብሰባውን ትናንት ያካሄደው የሀገሪቱ ገዢ ፓርቲ የኢትዮጵያ ሕዝቦች አብዮታዊ ዴሞክራሲያዊ ግንባር ኢህአዴግ የአልጀርሱን ስምምነት እንዲሁም የድንበር ኮሚሽኑን ውሳኔ ሙሉ በሙሉ መቀበሉንና ለተግባራዊነቱም እንደሚሰራ አሳውቋል። ከዜጎች አልፎ የዓለም መገናኛ ብዙኃንን ትኩረት የሳበው ይህ የኢህአዴግ ውሳኔ ምን ማለት ይሆን? በአፍሪቃ ቀንድ የፖለቲካ ትንታኔ የሚታወቁት ረዳት ፕሮፌሰር መድኃኔ ታደሰ ሰላም ያመጣል ተብሎ ባይባልም የአቋም ለውጥ ነው ይላሉ።
ሰላም ያመጣል ማለትም ባይሆን ያው የአቋም ለውጥ አለ። የአቋም ለውጥ እንግዲህ ብዙ ነገሮችን መሰረት ያደረገ ነው። አንዱ የፖለቲካና የዲፕሎማሲ መሳሪያዎችን ተጠቅሞ የኢትዮጵያ የጸጥታ ስጋቶችን ማምከን ነው። ለብሔራዊ መግባባት የሚያስፈልጉ ኃይሎችም በዚሁ ሰበብ የኤርትራ ፖሊሲ ኢትዮጵያ ላይ ተጨምሮበት አካባቢውና ሀገሪቱ በትርምስ ነው የቆዩት። ስለዚህ የአልጀርስ ስምምነት አለ ምንም ቅድመ ሁኔታ መቀበል የተለየ አቋም ለውጥ ነው።
በወቅቱ ይላሉ የምስራቅ አፍሪካው የፖለቲካ ተንታኝ፣ ኢትዮጵያ ሶስት አማራጮች ነበሯት።
ወይም ጦርነቱን ማስቀጠልና መደምደም ነበረ የኢትዮጵያ አማራጭ፣ ወይም አልጀርስ አለመሄድ ነው፣ ወይም ከዛ በኋላ የአልጀርስ ስምምነት አለመቀበል ነው የነበረው። እነሱ ጊዜ ሲያልፍባቸው ችግሮች ስር እየሰደዱ እዚህ ደርሰዋል ማለት ነው።
እናም እንደሳቸው ትንታኔ ከኢትዮጵያ በኩል የተሰማው ነገር የኤርትራ መንግስት የሚጠቀምባቸው ያሏቸውን ካርዶች ለማቃጠል የአቋም ለውጥ ማሳየት ነው። በእርግጥ ይህ ለውጥ ምን ያስከትላል ብሎ መጠበቅ ይቻላል። ኢትዮጵያ ከዚህ በፊት ውድቅ ያደረገችውን የድንበር ኮሚሽን ስምምነት ሙሉ በሙሉ እቀበላለሁ ማለቷ ድንበር ለማካለል ጥርጊያ ቢከፍትም በቀላሉ ይከናወናል ማለት እንዳልሆነ የሚያስረዱት ረዳት ፕሮፌሰር መድኃኔ ታደሰ የኤርትራ መንግስትም ማንገራገር መቀጠሉ አይቀርም ነው የሚሉት።
በተወሰነው መሰረት ያው ማካለሉ ይካሄዳል። ያ ማለት ግን በቀላሉ ይደረጋል ማለት አይደለም። ምክንያቱም ሲጀመርም የኤርትራ መንግስትም ድንበሩን ለማካለል አይደለም ፍላጎቱ። ድንበሩ ተካሎ እሱ ቁጭ ብሎ ባለበት ለመቆየት አይደለም። በአብዛኛው የጦርነቱ መነሻ እንደሚታወቀው በኢትዮጵያ ፖለቲካና ኢኮኖሚ ላይ ተሳታፊ ለመሆን ነው። ስለዚህ ለጊዜው ያስደነግጠዋል። ከዛ በኋላ ግን ማንገራገሩ ይቀጥላል።
እንዲያም ሆኖ በኤርትራ በኩል የድንበሩ ውዝግብ ከእንግዲህ የመቀስቀሻም ሆነ የመነዛነዣ ምክንያትነቱ ያበቃል ባይ ናቸው የፖለቲካ ተንታኙ። ከኢትዮጵያ ጋር የድንበር ስምምነት ተደረገ ማለትም ኤርትራ ውስጥ ብዙ ለውጥ ሊያመጣ ይገባልም ነው የሚሉት።
ይህም በሁለቱ ሕዝቦች መካከል መልካም ግንኙነቶች እንዲሻሻሉ የሚደረጉ ጥረቶችንም በአዎንታዊ መልኩ ይረዳ ይሆናል የሚል ተስፋቸውንም ገልጸዋል። ይህንን ሀሳብ ጋዜጠኛና የምስራቅ አፍሪቃ የፖለቲካ ተንታኝ ማርቲን ፕላውት ሰላም የሚፈልገው የሁለቱም ሀገራት ሕዝብ ለረዥም ጊዜ ሲጠብቀው እንደኖረ ነው የሚያመለክተው።
That might become a rallying point for Eritrea, whether it's official or unofficial, to say let's have peace, because both Eritrean public and the Ethiopian public are longing.
ይህ ምናልባት ይፋዊም ሆነ ይፋ ባልሆነ መልኩ ሰላም እንፍጠር በማለት ለኤርትራ የመንደርደሪያ ነጥብ ሊሆናት ይችላል። ምክንያቱም የኤርትራም ሆነ የኢትዮጵያ ሕዝብ ሰላምን ሲናፍቅ ነው የኖረው። ይህም እጅግ ረዥም ጊዜ ሆኖታል።
This has gone on for much, much, much too long.
የኤርትራ መንግስት በጉዳዩ ላይ ያለውን ምላሽ ለማካተት ወደ ኤርትራ የውጭ ጉዳይ ሚኒስቴር መስሪያ ቤትም ሆነ በተለያዩ ሀገራት ወደሚገኙ የኤርትራ ኤምባሲዎች ስልክ ብንደውልም ማግኘት